በጣም የሚያሳዝን፣ በጣም የሚያስፈራ፣ የሚያስደነግጥ ቪዲዮ ነው ያየሁት።
እሺ፣ ማን ስም ማን ይባላል?
መይዲ።
እ?
መይዲ።
ሜዲ፣ ሜዲ ማን?
መይዲ በድሩ።
ሜዲ በድሩ። ከየት ነው የመጣኸው?
ከስልጤ።
ከስልጤ፣ ከስልጤ። መቼ ነው የመጣኸው?
4 ወር ነው።
4 ወር። አሁን በምንድን ነው የመጣኸው?
እሱ አላስኩትም፣ ብቻ 4 ወር ሆኖኛል።
እኮ በምንድን ነው የመጣኸው? በባህር ነው የመጣኸው?
አይዋ።
በባህር ነው የመጣኸው? እዚህ ምን አለህ? እናትህ፣ አባትህ፣ ወንድም አለህ? እህት አለህ?
እዚህ አባቴ አለ።
አባትህ አለ?
ሳውዲ ለምትኖሩ እህት ወንድሞች በተለይ በጣም የሚያሳዝን፣ እንግዲህ ሀገር ቤት የ14፣ የ12፣ የ13 ዓመት ልጅ የሌላችሁ የላችሁ ማለት ይቻላል። አብዛኛው 70% የ12 ዓመት ልጅ በባህር አባትህ እናትህ ሳውዲ አሉ በሚል ደላሎች እየመረጡ ወደዚህ ሀገር እየላኩ ነው። ይሄ በጣም የሚያሳዝን ነው። ትምህርት ቤት እየዞሩ ደላሎች ሀገር ቤት ተቀናጅተው ተደራጅተው ጥናት አድርገው አጥንተው እዚህ ሀገር ማን አለው፣ ወላጅ አባቱ የት ነው ያለው፣ ማፊያ ቡድን በኢትዮጵያ ውስጥ ቁጭ ብሎ ልጅን እየዞረ ተመልከቱ። ይሄ ልጅ አሁን ስልጤ ነው፣ አባትየው እዚህ ነው ያለው። በሚያሳዝን መልኩ ይሄ ልጅ አስቡት፣ በባህር አይደለም በኢቃማ ራሱ ይሄን ሀገር ደላሎቹ የግፋቸው ግፍ ሳውዲ ሄደ ቁጭ ብለህ ትበላለህ፣ እዚህ ድሃ ሀገር ምንም በሌለበት ሀገር ምን አሰቃየ፣ ለምን ትማራለህ፣ የተማሩት ምንም አላገኙም በሚል ፖለቲካዊ የሆነ ለራሳቸው ጥቅም ብለው እነዚህን ልጆች ወደዚህ ይልኳቸዋል ማለት ነው። እዚህ ከመጡ በኋላ ዘመናዊ እስር ቤት ቤት ቁጭ ብለው ነው የሚያለቅሱት። ብዙዎቹንም እያየን ያለ ነው ማለት ነው።
በባህር ልመጣ የቻልከው በምን ምክንያት ነው? እንዴት ወጣህ?
እኔ ግን ሳውዲ እንደዚህ አልጠበቅኩት። ለጥሩ ነገር ነበር የጠበቅኩት።
አይም
ለጥሩ ነገር ነበር የጠበቅኩት፣ ግን እኔ እንዳሰብኩት አልሆነም ሳውዲ።
እኔ እንዳሰብኩት አልሆነም። ተመልከቱ፣ ተምሮ ስንት ነገር መስራት በሚችልበት ሰዓት ያልሆነ ነገር ለጭንቅላቱ አስይዘውታል። አላህ የስራውን ይስጠው።